ይስጥልን ውድ የአሁን ሚዲያ ቤተሰቦች፣ ለዕለቱ የመራረጥናቸውን መረጃዎች ይዘን ቀርበናል። ርዕሶቹን በማስቀደም ወደ ዝርዝሩ እንገባለን። የህወሓቱ መሪ አቶ ጌታቸው ረዳ እንቅስቃሴያችን የፌዴራል መንግስት ይሁንታ አለው አሉ። ዝርዝሩን ይዘናል። የፋኖዎቹ ወላጆች የልጆቻችንን አስክሬን ማግኘት አልቻልንም አሉ። ሙሉ መረጃውን ይዘናል። የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ምክትል ስራ አስኪያጅ ቀሲስ በላይ መኮንን በቁጥጥር ስር ውለዋል። አብራችሁን ስትቆዩ ሙሉ መረጃውን ትሰሙታላችሁ። ህወሓት ያለ ከልካይ እየገሰገሰ ነው። የት ይደርሳል? መረጃ ይዘናል። ኢትዮጵያውያንና ኤርትራውያን እንደ ምርኮኛ መያዛቸውንም ሰምተናል። እናንተም ትሰሙታላችሁ። ከአሁን ሚዲያ ጋር መልካም ቆይታ። የፋኖዎቹ ወላጆች የልጆቻችንን አስክሬን ማግኘት አልቻልንም አሉ። በአዲስ አበባ ቦሌ ክፍለ ከተማ ሚሌኒየም አዳራሽ አካባቢ ከፖሊስ ጋር በተደረገ የተኩስ ልውውጥ ከቀናት በፊት መገደላቸው የተነገረው የፋኖ አባላት ወላጆች የልጆቻቸው አስክሬን እንዲሰጣቸው ያቀረቡት ጥያቄ ምላሽ አለማግኘቱን ለቢቢሲ ተናገሩ። ባለፈው ሳምንት አርብ ሚያዝያ 4 2016 ዓ.ም የተገደሉት ናሁሰናይ አንዳርጌና አቤኔዘር ጋሻው ከሞቱ አራተኛ ቀናቸውን ቢያስቆጥሩም አስክሬናቸውን እስካሁን ማግኘት እንዳልቻሉ እናቶቻቸው ለቢቢሲ ገልጸዋል። ናሁሰናይ ከተገደለበት ማግስት ጀምሮ ቅዳሜና እሁድ አስከሬኑን ለማግኘት ሞክረው ያልተሳካላቸው እናቱ ወይዘሮ ሀረጋዊን አዱኛ ያሉበትን ሁኔታ ለእናት በጣም ከባድ ነው ሲሉ ተናግረዋል። ልጃቸው በተገደለ ማግስት ከጎንደር ወደ አዲስ አበባ የመጡት የአቤኔዘር ጋሻው አባተ እናት ወይዘሮ ኤልሳ ሰለሞን ደግሞ የልጃቸውን አስከሬን ለማግኘት ውጣ ውረድ እንደገጠማቸው ለቢቢሲ የገለጹት በለቅሶ ነው። ያሳዝናል። ሕፃን ነው ደግሞ፣ አንድ ልጄን ምን ላድርግህ፣ ከባድ ነው ብለዋል። ሁለቱ የፋኖ አባላት ከመንግስት ታጣቂ ኃይል ጋር ተኩስ ከፍተው በሁለት የፖሊስ አባላት ላይ ከባድ የአካል ጉዳት እንዳደረሱ የጸጥታና ደህንነት ግብረ ኃይል አርብ ዕለት ባወጣው መግለጫ አትቷል። ሰኞ ሚያዝያ 7 2016 ዓ.ም ወደ አዲስ አበባ ፖሊስ ኮሚሽን አምርተው የነበሩት የናሁሰናይ እናት ጉዳዩን የሚያየው የፌዴራል ፖሊስ ነው የሚል ምላሽ ተሰጥቷቸዋል። ፌዴራል ፖሊስንም የልጃቸው አስክሬን እንዲሰጣቸው ጉዳዩን ጠቅሰው የማመልከቻ ደብዳቤ ያስገቡ ሲሆን ይህ ነው የሚል ቁርጥ ያለ ምላሽ አልተሰጠንም ይላሉ። ይህንን ጉዳይ የአዲስ አበባ ፖሊስ ነበር መመለስ የነበረበት፣ ለምንስ እዚህ ድረስ መጣችሁ እንደተባሉም ገልጸዋል። አክለውም ዛሬ ማክሰኞ ደግሞ እንደገና ወደ አዲስ አበባ ፖሊስ ሄጄ የሚሉኝን እሰማለሁ ሲሉም አስረድተዋል። የልጃቸውን አስከሬን ለማግኘት ታች ላይ ያሉ ያሉት እናት ከባድ ነው፣ ለእናት በጣም ከባድ፣ ከሚገባው በላይ አስከሬን ነው የጠየቅኩት፣ ግድ ስለሆነ ምላሹን ለማግኘት ያው በተስፋ እየጠበቅኩ ነው፣ ምላሹንም ከመልካም ነገር ጋር እጠብቃለሁ ሲሉ በሐዘን በተሰበረ ድምፅ ተናግረዋል። የአቤኔዘር ጋሻው እናት ወይዘሮ ኤልሳ እንደ ናሁሰናይ እናት ተመሳሳይ ነገር ነው የገጠማቸው። ሰኞ ዕለት ወደ አዲስ አበባ ፖሊስ ኮሚሽን አቅንተው ኃላፊውንና ኮሚሽነሩን አግኝተው ማናገር ባይችሉም በዚያው የሚሰሩ ሰራተኞች ይህ ጉዳይ የሚመለከተው የፌዴራል ፖሊስ ነው የሚል ምላሽ ተሰጥቷቸዋል። የፌዴራል ፖሊስ በትላንትናው ዕለት ምላሽ ያልሰጣቸው ሲሆን ዛሬ ተመልሰው እንደሚሞክሩ ለቢቢሲ አስረድተዋል። ወላጆቻቸው የልጆቻቸውን አስክሬን እስካሁን አለመቀበላቸውን በተመለከተ የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ኃላፊ ምክትል ኮማንደር ማርቆስ ታደሰን ቢቢሲ በስልክ የጠየቀ ሲሆን እሳቸውም መረጃው እንደሌላቸውና ይሄ የሚመለከተው የጸጥታና የደህንነት ግብረ ኃይል ወይም የፌዴራል ፖሊስን እንደሆነ ተናግረዋል። ቢቢሲ የወላጆቹን ቅሬታ በማንሳት የፌዴራል ፖሊስ ኮሚሽን የኮሚኒኬሽን ጉዳዮች ዳይሬክተር አቶ ጄላን አብዲን ጠይቆ እሳቸውም ይህ ጉዳይ የሚመለከተው የአዲስ አበባ ፖሊስ ኮሚሽን እንደሆነ ገልጸዋል። ልጃቸው ከተገደለ በኋላ ወደ አዲስ አበባ የመጡት ወይዘሮ ኤልሳ ጳውሎስ ሆስፒታል አምርተው የልጃቸው ስም ዝርዝር ውስጥ እንዳለ ከተነገራቸው በኋላ ከፖሊስ ትዕዛዝ ማምጣት እንዳለባቸው ተገልጾላቸዋል። የአቤኔዘር አባት የልጃቸውን አስክሬን ለማምጣት ወደ አዲስ አበባ መጥተው እንደሆነ ቢቢሲ የጠየቃቸው እናት በምላሹ ወንዶች ይታሰራሉ በሚል ፍራቻ አባትየው እንዳልመጡና እኔ እሻላለሁ ብለው እንደመጡ አስረድተዋል። ምክትል ኮማንደር ማርቆስ የፋኖ አባላት ናቸው ባሏቸው ናሁሰናይ አንዳርጌ ታረቀኝ፣ አቤኔዘር ጋሻው አባተና ሀብታሙ አንዳርጌ ተሰማ ላይ ፖሊስ ክትትል ሲያደርግ ቆይቶ ሚያዝያ 4 2016 ዓ.ም በቁጥጥር ስር ለመዋል ሲሞክር በተሽከርካሪ ለማምለጥ መሞከራቸውን ለቢቢሲ መግለጻቸው ይታወሳል። ተጠርጣሪዎቹ ዲዛይር መኪና በመጠቀም በፖሊስ አባላት ላይ ተኩስ መክፈታቸው ተገልጿል። በስፍራው በተተኮሰበት ጥይት አቤኔዘር ጋሻው ወዲያውኑ ሕይወቱ ሲያልፍ ፖሊስ የፋኖ መሪ ነው ያለው ናሁሰናይ አንዳርጌ ታረቀኝ በተኩስ ልውውጡ ከቆሰለ በኋላ ወደ ሕክምና ተወስዶ ሕይወቱ አልፏል ብሏል። ሌላኛው ግለሰብ ሀብታሙ አንዳርጌ በቁጥጥር ስር መዋሉ ተገልጿል። ፋኖ ናሁሰናይ አንዳርጌ ዓላማውን እንዲያስፈጽመው የመለመላቸው ወጣቶች ስልጠና እንዲወስዱ በማድረግ የፋይናንስና የሎጂስቲክስ ድጋፎችን ከአገር ውስጥና ከውጭ አገር ከሚገኙ ደጋፊዎቻቸው በማሰባሰብ ሁኔታዎችንም ሲያመቻች እንደነበር የግብረ ኃይሉ መግለጫ ጠቅሷል። የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ስራ አስኪያጅ ቀሲስ በላይ መኮንን በቁጥጥር ስር ውለዋል። ትላንት ከሰዓት ቀሲስ በላይ መኮንን አፍሪካ ህብረት ግቢ ውስጥ ወደሚገኘው የኢትዮጵያ ንግድ ባንክ ያመራሉ። ቀሲስ በላይ ወደዚህ ወደ አፍሪካ ህብረት ግቢ ውስጥ ወደሚገኝ ባንክ ያመሩት የውጭ ሀገር ገንዘብ ማስቀመጥ ስለሚቻል መሆኑን ለአሁን ሚዲያ የደረሰው መረጃ ያሳያል። ቀሲስ በላይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከፓትርያርኩና ከአቡነ አብርሃም ቀጥሎ ባለስልጣን በመሆናቸው ምክንያት ያለ ብዙ ቢሮክራሲ ወደ አፍሪካ ህብረት ግቢ በመግባት ግቢ ውስጥ ወደሚገኝ ንግድ ባንክ ያመራሉ። በባንኩ ማግኘት የፈለጉት አገልግሎት ደግሞ የ5 ሚሊዮን ዶላር ቼክ በሀገር አሜሪካ ወደ ከፈቱት የባንክ አካውንት እንዲተላለፍላቸው ለማድረግ ነበር። ሁኔታው ያልተለመደ በመሆኑ ግርታ የፈጠረባቸው የባንኩ ሰራተኞች በጉዳዩ ላይ እርስ በርስ ቢነጋገሩበትም በራሳቸው ውሳኔ ይህንን ዶላር አሜሪካ ወደሚገኝ ባንክ በአንድ ግለሰብ ስም ማስተላለፍ ትክክል መስሎ አልታያቸውም። በመሆኑም የባንኩ ሰራተኞች process አድርገው እስኪጨርሱ ቀሲስ በላይ ተረጋግተው እንዲቀመጡ ካደረጉ በኋላ ለአለቆቻቸው ደውለው ሁኔታውን አሳወቁ። ከቆይታ በኋላ የፌዴራል ፖሊሶችና የአፍሪካ ህብረት የራሱ የጸጥታ ሰራተኞች በአካባቢው ደረሱ። ቀሲስ በላይንም በቁጥጥር ስር እንደዋሏቸው ነግረው ወደ ተዘጋጀው መኪና አስገቧቸው። ቀሲስ በላይም ማን መሆናቸውን በማብራራት የጸጥታ ሰራተኞቹ ስህተት እየሰሩ እንደሆነ ለማስረዳት ብዙ ጣሩ። የተለያዩ የፌዴራልና የክልል ባለስልጣናትን ስም እየጠቀሱ ስልክ ለመደወል ቢጠይቁም የሚሰማቸው አላገኙም። የፌዴራልና የአፍሪካ ህብረት የጸጥታ ሰራተኞች በመኪናቸው፣ ሌሎች ደግሞ የቀሲስ በላይን መኪና አጅበው ወደ ማዕከላዊ ወንጀል ምርመራ መሄዳቸውን ነው ለአሁን ሚዲያ የደረሰው መረጃ የሚያሳየው። ቀሲስ በላይ ለውጡን ተከትሎ የኦሮሚያ ቤተ ክህነት ይቋቋም የሚለው ቡድን ዋና አስተባባሪ የነበሩና በመጨረሻም አሁን የያዙት ስልጣን ሲሰጣቸው ጥያቄያቸውን የሳቡ መሆኑ ይታወቃል። በመከላከያ ይሁንታ የህወሓት ግስጋሴ ቀጥሏል። የትግራይና የአማራ ክልሎች የወሰን ይገባኛል ጥያቄዎች በሚያነሱባቸው የራያ አላማጣ አካባቢዎች ከባለፈው አርብ ጀምሮ ሲደረግ የነበረው የተኩስ ልውውጥ በተለይ ትላንት ተባብሶ መቀጠሉን የአላማጣና አካባቢ ባለስልጣናትና ነዋሪዎች ተናግረዋል። የአላማጣ ከተማና ዙሪያ ነዋሪዎች እንደሚሉት የትግራይ ታጣቂዎች በስናይፐርና ሌሎች መሳሪያዎች የታገዘ ተኩስ ከፍተውብናል ብለዋል። አክለውም ያለፈው ጦርነት ካደረሰብን ሐዘን እንባችን አልደረቅም። መንግስት ግን እስከ መቼ ድረስ ነው የዚህን አካባቢ ችግር የማይቀርፈው ነው ወይስ ህዝቡ እርስ በርሱ እንዲተላለቅ ነው የፈለገው ሲሉ ጠይቀዋል። ህወሓት የኔ ናቸው የሚላቸው አካባቢዎች በሙሉ የአማራ እንጂ የትግራይ መሬት ሆነው አያውቁም። ደማችን ይፍሰስ እንጂ መሬታችንን አንለቅም። መንግስት የትግራይ አመራሮችን ይዳኝልን ብለው በንጹሐንና በንብረት ላይ ጉዳት ሳይደርስ እንዳልቀረ አሁን ግን ትክክለኛውን ቁጥር ለመግለጽ ለጊዜው እንደሚያስቸግር አስረድተዋል። አንድ የአላማጣና አካባቢው አመራር በሰጡት ቃል ህወሓት ሰሞኑን በሰላማዊ ሰልፍ ሽፋን ተቆጣጥሯቸው ከነበሩ ቦታዎች በተጨማሪ ተቆጣጥሯል፣ Army 24 ነው ተኩስ የከፈተብን የሚል አጭር ቃል ሰጥተው ሁነቱን በሂደት እንደሚገልጹ ጠቁመዋል። በተጨማሪም ስለ ግጭቱ ሁኔታ፣ የደረሰው ጉዳት ምን እንደሚመስል አላማጣ ከተማን በከንቲባነት እያስተዳደሩ ላሉትና የወሎ ራያ አማራ ማንነት አስመላሽ ኮሚቴ ሰብሳቢ ለሆኑት አቶ ኃይሉ አዱኛ ጥያቄ ያቀረበን ሲሆን ህወሓት ወረራ ፈጽሟል፣ የፕሪቶሪያውን ስምምነት ጥሷል፣ ፍላጎታቸውን በኃይል ለማስፈጸም እየሞከሩ ነው፣ ሂደቱ በዋነኛነት ይህንን ነው የሚመስለው ብለዋል። በትግራይ በኩል ነዋሪዎችና የመንግስት ሰዎች ስለ ሁኔታው ተጠይቀዋል። ቃላቸውን የሰጡ ነዋሪዎች የራያ ጨርጨር፣ የራያ አላማጣ፣ ኮረም፣ አፍላና ዛታ አካባቢ ያሉ ቀበሌዎች ከታጣቂዎች ነፃ ሆነዋል ብለዋል። አጠቃላይ በርካታ ስፍራዎች ቦታውን ይዘው ከነበሩ ታጣቂዎች ነፃ ሆነዋል ሲሉ ገልጸዋል። በከፍተኛ የጸጥታ ስጋት ምክንያት ከአካባቢው የወጡ ነዋሪዎችም አሉ ሲሉ ገልጸዋል። አሁንም ቢሆን የፕሪቶሪያው ስምምነት ተከብሮ የአማራ ታጣቂዎች ከአካባቢው ሊወጡ፣ የተፈናቀለው ህዝብም ወደ ቦታው ሊመለስ ይገባል ብለዋል። ትላንት ወደ ራያ ጨርጨር አስተዳዳሪ አቶ ካላዩ ግዳይ ደውለን የነበረ ሲሆን መጠነኛ ግጭት እንደነበር ተናግረዋል። ዛሬ በሰጡት ቃል ደግሞ በወረዳው በአማራ ታጣቂዎች ስር የነበሩ ሁለት ቀበሌዎች ነፃ ወጥተዋል ብለዋል። ሌሎች የክልሉን ኃላፊዎች ለማግኘት ያደረግነው ጥረት ለጊዜው አልተሳካም። የትግራይና አማራ ክልሎች ይገባኛል በሚያነሱበት በራያ አካባቢ ከቅርብ ጊዜ ወዲህ የግጭት ሁኔታዎች ይታዩ እንደነበር እንዲሁም የትግራይ ኃይሎች የመከላከያ ይሁንታ እንዳላቸው የአካባቢው ነዋሪዎችና አስተዳዳሪዎች ሲገልጹ መቆየታቸው ይታወሳል። ኢትዮጵያውያንና ኤርትራውያን እንደ ምርኮኛ ተይዘዋል። በሱዳን በኩል ወደ ሊቢያ ለማቋረጥ ሲሞክሩ የነበሩ ኢትዮጵያውያንና ኤርትራውያን ወጣት ስደተኞች ለአንድ ዓመት በቆየው የእርስ በርስ ጦርነት ውስጥ በሚገኙ ተዋጊ ኃይሎች እንደ ምርኮኛ ተይዘው እንደሚገኙ ቤተሰቦቻቸው ተናገሩ። በቅርቡ በርካታ ወጣቶች ከጭነት መኪና በሚወርዱበት ወቅት ሲደበደቡና ሲንገላቱ የሚያሳይ ቪዲዮ በማህበራዊ ሚዲያ ተሰራጭቶ አነጋጋሪ ሆኖ ሰንብቷል።
አብዛኞቹ ኤርትራውያንና አንዳንድ ኢትዮጵያውያን ከኢትዮጵያ ተነስተው ወደ ሊቢያ ለመሻገር ሲሞክሩ ሱዳን ላይ የተያዙ እንደሆኑ የታጋች ቤተሰቦች ገልጸዋል። ባለፈው ዓመት ሚያዝያ ወር ላይ በሱዳን ጦርና በፈጥኖ ደራሽ ኃይሎች መካከል ግጭት ተቀስቅሶ አገሪቱ ከባድ ቀውስ ውስጥ መግባቷ ይታወቃል። ሚያዝያ 7 2016 ዓ.ም በጄኔራል አብዱል ፈታህ አልቡርሃን የሚመራው የሱዳን ሰራዊትና በሞሐመድ ሐምዳን ዳጋሎ በሚመራው የፈጥኖ ደራሽ ኃይል መካከል ጦርነት ከተቀሰቀሰ ወዲህ ሱዳን በአሳሳቢ ሁኔታ ውስጥ ትገኛለች። ሁለቱም ኃይሎች አብዛኛውን የአገሪቱን ክፍል ተቆጣጥረው የበላይነት ለመያዝ በሚያደርጉት ጥረት ውስጥ ከባድ ውጊያዎች እየተካሄዱ ሲሆን በሺዎች የሚቆጠሩ ሰዎች ለሞትና ለስደት ተዳርገዋል። ከእነዚህም መካከል ኤርትራውያንና ኢትዮጵያውያን ስደተኞች በተዋጊ ኃይሎች በተለይም በፈጥኖ ድራሹ ቡድን እንደተያዙና በሱዳን ጦር አባልነት በምርኮ መያዛቸው የሚያመለክቱ መረጃዎች እየወጡ ነው። ከዚህ ጋር በተያያዘ በቅርቡ በተለያዩ የማህበራዊ ሚዲያ መድረኮች ላይ እየተሰራጩ ባሉ ቪዲዮዎች ላይም እነዚህን ኢትዮጵያውያንና ኤርትራውያን ስደተኞች እየታዩ መሆናቸውን ቤተሰቦቻቸው ለቢቢሲ ገልጸዋል። በተሰራጩት ተንቀሳቃሽ ምስሎች ላይ የሚታዩት ወጣቶችን መለየት የቻሉ ዘመዶቻቸው ግን በፈጥኖ ድራሹ ኃይል እጅ የሚገኙት ወጣቶች ምርኮኞች ሳይሆኑ ተራ ስደተኞች ናቸው ይላሉ። በቪዲዮ ላይ ከሚታዩት መካከል አንዱ የሆነው ማቴዎስ ከጓደኛው ጋር በህዳር ወር በሱዳን በኩል ወደ ሊቢያ ለመሻገር በሚል ከአዲስ አበባ እንደተነሱ ባለቤቱ ትምኒት ለቢቢሲ ተናግራለች። ወሬያቸው ለ3 ሳምንታት ጠፍቶ ከቆየ በኋላ ማቴዎስ በታህሳስ ወር መጀመሪያ ላይ ለሚስቱ ደውሎ በሱዳን ወታደሮች እንደተያዙና እንዳትጨነቅ እንደነገራት ታስታውሳለች። ነገር ግን የሚደውሉት ከሆስፒታል እንደሆነ ሲነግራት ተጨንቃ ሆስፒታል ሊገቡ የቻሉበትን ሁኔታ ስትጠይቀው 57 ሰዎች እንደነበሩና ከእነርሱ መካከል አንዱ እንደሞተ ሌሎች ሁለት ደግሞ እንደቆሰሉ ነግሯት ነበር። የያዟቸው ወታደሮች ወንድሞቻችሁን ትታችሁ ወዴት ትሄዳላችሁ በማለት የተጎዱት እስኪያገግሙና ሱዳንም ችግር ውስጥ ስላለች ለደህንነታቸው ሲሉ እንደያዟቸው በመግለጽ እንዳትጨነቅ ነገራት። ነገር ግን ማቴዎስና ጓደኞቹ ለ3 ወራት ያህል ድምፃቸው ጠፍቶ ቆየ። ከሁኔታው የፈጥኖ ድራሽ ኃይሉ ጋር እንደቆዩ መረዳታቸውን ሀዋ ትገልጻለች። በአዲስ አበባ ከሚገኙ ደላሎች ጋር የሚቀራረቡ ሰዎችን ሲያነጋግሩ ከእጃችን ወጥተው በመንግስት ስር ገብተዋል፣ ጉዟቸው ሊቀጥል አይችልም፣ እነሱን ለማስለቀቅ ማድረግ የምንችለው ነገር የለም የሚል ምላሽ እንደተሰጣቸውም ትናገራለች። በቪዲዮ ላይ ሀበሾች፣ ሶማሊያውያንና ሌሎችም ሲነጋገሩ ይሰማሉ። ነገር ግን ወንድሜን ጨምሮ አብረውት ከጠፉት 100% የለየኋቸው ኤርትራውያን አሉ ትላለች። በቪዲዮ ላይ የሱዳን ተዋጊው ቡድን እነዚህን ስደተኞች ምርኮኞች ናቸው ብለው እያቀረቡ እንደሆነ የምትናገረው ሀዋ ባሏና በቪዲዮ ላይ የተመለከተቻቸው ግን ወደ ሊቢያ ለመድረስ ከጥቂት ወራት በፊት ከኢትዮጵያ የተነሱ ስደተኞች ናቸው ትላለች። እነሱ 53 ምርኮኞችን ይዘናል እያሉ የሚለቁት ቪዲዮ አለ። ግን እነዚያ 56 ነበሩ፣ ሶስቱ የት አሉ? ወጣቶቹ ስደተኞች ናቸው፣ ግን እንደ ጠላት ነው የሚያዩቸው። ተከፍሏቸው ከጠላቶቻችን ከሱዳን ጋር ሲሰሩ ነበር እያሉ ነው። ሴቶችም አብሯቸው እንዳሉ ቪዲዮ ላይ ይታያሉ ትላለች ሀዋ። አዲስ አበባ ያለችው ትምኒት ባሏ እንዲሁም ካናዳ የምትገኘው ሀዋ ወንድምን ጨምሮ በሱዳን ፈጥኖ ድራሽ ኃይሎች ቁጥጥር ስር የሚገኙት ኢትዮጵያውያንና ኤርትራውያን ወጣቶች በጦርነት ውስጥ ምንም ሚና እንደሌላቸው ይናገራሉ። ከ50 በላይ የሚሆኑትና በሱዳን ተፋላሚ ቡድኖች እንደ ምርኮኛ ተይዘው የሚገኙት ስደተኞች አሁን በትክክል የሚገኙበት ቦታና ሁኔታ የማይታወቅ ሲሆን ደህንነታቸውም አስጊ እንደሆነ ቤተሰቦቻቸው ይናገራሉ። አቶ ጌታቸው ረዳ ቦታዎችን እየተቆጣጠርን ያለነው ተፈቅዶልን ነው አሉ። የፕሪቶሪያ የሰላም ስምምነት ጠላት የሆኑ ኃይሎች ግጭት ለመፍጠር እየጣሩ ነው ሲሉ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ከሰሱ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በደቡብ ትግራይና በሌሎች በኃይል በተያዙ የትግራይ ግዛቶች እየታየ ያለው ክስተት በፌዴራል መንግስቱና በትግራይ ጊዜያዊ አስተዳደር አሊያም በህወሓት ወይም ደግሞ በትግራይና በአማራ ክልሎች መካከል የተፈጠረ ግጭት አይደለም ሲሉ ገልጸዋል። አቶ ጌታቸው በይፋዊ ማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ክስተቱ ሁለቱ ወገኖች የፕሪቶሪያን ስምምነት ተግባራዊ ለማድረግ እያደረጉ ያለውን አዎንታዊ ግንኙነት መሰረት ያደረገ ነው ብለዋል። ይህንን የጋራ መግባባት ለማደናቀፍ የሚፈልጉ የስምምነቱ ጠላቶች እንቅፋት እየፈጠሩ ነው ሲሉም ገልጸዋል። አቶ ጌታቸው ጨምረውም ተግዳሮቶችን ለመፍታትና የጋራ መግባባት ለመገንባት ሁለቱ ወገኖች አሁን ላይ በአዲስ አበባ እየመከሩ መሆኑን ጠቁመዋል። ካለፈው ቅዳሜ ጀምሮ በትግራይ ደቡባዊ ዞን በሚገኙና ከአማራ ክልል ጋር በሚዋሰኑ አካባቢዎች በጦር መሳሪያ የታገዘ ግጭት እየታየ መሆኑን መረጃዎች ያመለክታሉ። ከአላማጣ ከተማ ያነጋገርናቸው አንዳንድ ነዋሪዎች በበኩላቸው ግጭቶችን በመስጋት ሰላማዊ ዜጎች ከቀያቸው እየተፈናቀሉ መሆኑንም ገልጸዋል። በሩቅና ቅርብ ያሉ የሰላም ስምምነቱ ጠላቶች ያሏቸው ኃይሎች ያለው ብቸኛ አማራጭ ሰላም መሆኑን መገንዘብ እንዳለባቸው የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ጨምረው ገልጸዋል። ይህ ማለት ሁሉም አካባቢዎች ከጦርነቱ በፊት ወደ ነበሩበት ይመለሳል ሲሉም ግስጋሴው እንደማይቆም አረጋግጠዋል።